ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በቅድሚያም ሰበር መረጃ ነው እጄ ላይ የሚገኘው። ይህም እንግዲህ በከፍተኛ ሁኔታ ዓለምን ስጋት ውስጥ ከቶ የነበረው ቻይና ከቁጥጥሯ ውጭ የሆነው ግዙፍ ሮኬት በምድር ላይ መውደቁ ተሰምቷል። በዚህም የዜና ዘገባ የት ወደቀ? ለመሆኑ ኪሳራ አድርሶ ቢሆን ኖሮ የሚያደርሰው ኪሳራ ምን ይሆን ነበረ የሚለውና በአጠቃላይ የኢንሹራንስ ጉዳዮችን በተመለከተ በስፋት የማስደምጣችሁ ይሆናል። ቻይና ተመሳሳይ ሮኬቶችንም ለመላክ እቅድ ላይ መሆኗ ደግሞ በርካቶችን አነጋግሯል። ሮኬቱ ግን በዛሬው ዕለት እፎይ አስብሏል ዓለምን በመውደቅ። የት ወደቀ የሚለውና ዝርዝር ጉዳዮችን በተመለከተ ሰፋ ያለ ዘገባ አስደምጣችኋለሁ። በሌላ በኩል ከወደ ኦሮሚያ ክልል ያልተጠበቀ ዜና ነው እየተሰማ የሚገኘው። ይኸውም ክቡራን አድማጮች በኦሮሚያ ክልል በእስር ላይ የሚገኙ ግለሰቦች ላይ የሚፈጸመው ነገር ነው። እስከዛሬ ካሉት ለየት ያለና እጅግ በጣም አስገራሚ የሚሆን በተለይም ከወቅታዊ ሁኔታዎች ጋር የተገናኙ መሆናቸው ነው እየተገለጸ የሚገኘው። ይኸውም ሪፖርተር ጋዜጣ በዛሬው እትሙ በስፋት እንዳስነበበው በኦሮሚያ ክልል ያሉ እስረኞች ድሬድ ጸጉር ያለው እንዲለብሱ ያደርጉና በተለይም የቀድሞ ደግሞ የመከላከያ ሰራዊት የሚመስል የታጣቂዎች ልብስ እንዲለብሱና መሳሪያዎች እንዲይዙ ተደርገው ፎቶ እንደሚነሱ ነው የተገለጸው። ይህንም እንግዲህ የተለያዩ እስረኞች ይህንን ማጋለጣቸውና በተለይም የኦነግ ሸኔ የሚያደርጋቸውን ተመሳሳይ ድሬድ ጸጉር ያላቸው ሰዎችን መስለው ፎቶ እንዲነሱና ከማያውቋቸው ሰዎችም ጋር በተመሳሳይ መሳሪያ ይዘው ፎቶ እንዲነሱ ይደረጋል የሚል ሪፖርትም በሰብአዊ መብት ኮሚሽን ወጥቷል። ሪፖርተር ጋዜጣም አስነብቧል። ይህም መደመጥ ያለበት መረጃ ነው፣ አስደምጣችኋለሁ። እንዲሁ ደግሞ ከወደ ሱዳንም የተሰማ መረጃ ሌላኛው የዚህ ሰዓት የመረጃ ጊዜ ልዩ ትኩረት ነው። እስከ ፍጻሜ ቆይታችሁ መረጃዎችን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንቆይ። ቅድሚያም መላው የዓለምን ሕዝብ ከፍተኛ ጭንቀት ውስጥና ድንጋጤ ውስጥ የከተተው ቻይና ከቁጥጥሯ ውጪ የነበረውና የት ይወድቃል በሚል ስጋትም እነዚህ 2 ቀናት ሲጠበቅ የነበረው 5B የተሰኘው ሮኬትም ከማልዲቪስ በስተምዕራብ በህንድ ውቅያኖስ ላይ መውደቁን ከደቂቃዎች በፊት ቻይና አስታወቀችም። ከደቂቃዎች በፊት በህንድ ውቅያኖስ ውስጥ የወደቀው ይህ ግዙፍ ሮኬትም ዛሬ ወደ ከባቢ አየር በገባበት ወቅት በመፈንዳቱ ከባባድ ፍርስራሾችም በህንድ ውቅያኖስ ውስጥ መግባታቸውን ያስታወቀችው ቻይና የሮኬቱ ፍርስራሽም በውቅያኖስ ውስጥ መግባቱ የሚያስከትለው የራሱ የሆነ ተጽዕኖ ቢኖርም በየብስና በሰዎችም በሚሰበሰቡባቸው አካባቢዎችም ይወድቃል የሚለው ከፍተኛ ስጋትም ማስቀረቱ እፎይታን እንደፈጠረ ገልጾ ከቻይና ሃይናን ደሴት ተነስቶ ከቁጥጥር ውጭ የሆነው ይህ ግዙፍ ሮኬትም በከባቢ አየር አካባቢ በመፈንዳቱ ያን ያህል የከፋ ተጽዕኖ ላያሳድር እንደሚችል የተገለጸ ሲሆን ይህ 5B የተሰኘው ግዙፍ የቻይና ሮኬትም በጠፈር ላይ ለምታቋቁመው ግዙፍ ማዕከል ግብዓት ለማድረስ የተላከ ሁለተኛው ሮኬት ሲሆን ከዚህ ቀደምም በግንቦት 2020 ተመሳሳይ ሮኬትም ወደ ጠፈር ተልኮ እንደነበር፣ ስብርባሪው ግን በተመሳሳይ ወደ ምድር አምልጦ በመምጣት በተለይም በአፍሪካዊቷ ሀገር አይቮሪኮስት ላይ አርፎ በርካታ ህንፃዎችን አውድሞ እንደነበር ያስታወሰው ይሄው ዘገባ ምንም እንኳን የመሬት አብዛኛው ክፍልም በውሃ በመሸፈኑ ስብርባሪው ውሃ ውስጥ ይገባል በሚል ከፍተኛ ተስፋ ተጥሎበት የነበረ ቢሆንም ከቻይና መንግስት በኩል ግን የታየው ቸልተኝነት ብዙዎችን ስጋት ላይ የጣለ እንደነበር፣ በተለይም ባለሙያዎቹ ሮኬቱ ኒውዮርክን፣ ቤጂንግን፣ ኒውዚላንድን አሊያም አይቮሪኮስትን አይስትም በሚል ሰጥተውት የነበረው መላምት ሁኔታውን አነጋጋሪ ሆኖ ብቻ እንዲቀር እንዳደረገው አስነብቧል። በተመሳሳይ በ1979 የናሳ ግዙፉ የስፔስ ላብ ከምህዋሩ በመውደቅ በአውስትራሊያ ካደረሰው እጅግ ከባድ ጥፋት በኋላ ሀገራትም መሰል አስጊ ስራዎችን ለማከናወን ከፍተኛ ጥንቃቄዎችንና ህጎችን የሚተገብሩ ቢሆንም ቻይናውያን ግን በዚህ ረገድ ደህንነትን ለማረጋገጥ አልሰሩም ያሉት የዘርፉ ምሁራን ምንም እንኳን የቻይና ውጭ ጉዳይ ሚኒስትር ሮኬት ወደ ህዋ ተልኮ እንዲፈነዳና እንዲወርድ መጠበቅ የተለመደ ተግባር ነው ቢሉም የቻይናን የህዋ ሳይንስ ዘርፍም የተሻለ በማድረግ ሂደትም ሌላው ዓለም ስጋት ላይ መጣል ከስነ ምግባር ያፈነገጠ ነው ሲሉም ተተችተውበታል። በጣም በአስገራሚ ሁኔታ ቻይና ተመሳሳይ አይነት ሮኬቶችንም በቅርብ ጊዜ ውስጥ ሁለት ተመሳሳይ ሮኬቶችንም ወደ ህዋ ለማምጠቅ ዝግጅት ላይ መሆኗ በርካቶችን ያነጋገረ ጉዳይ ነው።
በዛሬው ዕለት በህንድ ውቅያኖስ ውስጥ በመውደቅ መላው የዓለምን ሕዝብ እፎይ ያሰኘው የቻይናው ከቁጥጥር ውጭ የሆነው ሮኬት ምናልባትም በሰው በተሰበሰበበትና በከተሞች መሃል ቢወድቅስ ኖሮ? ይህ ጥያቄን በሚመለከት ለሚደርሰው ጉዳትና የንብረት ውድመት ተከትሎ ሀገራት ለሚያመጥቋቸው ሮኬቶች የሶስተኛ ወገን ኢንሹራንስ የሚገቡ ሲሆን፣ በዚህም ምክንያት የሚደርሰው ጉዳት ታይቶ የጉዳት ካሳ የመክፈል ግዴታ ያለባቸው ሲሆን፣ የሚወድቀውንም አካል ቅርጽ በሚመለከትም ብዙዎች የሚወርደው 20 ቶን የሚመዝነው ሙሉ ሮኬት ሳይሆን ወደ ምድር ሲወርድም እየተቃጠለ የመጣና በኋላ ላይም የምድር ከባቢ አየር ውስጥ ሲገባ መፈንዳቱ፣ በዚህም ስብርባሪው በህንድ ውቅያኖስ ውስጥ መውደቁ ነው የተገለጸው። የቻይና መንግስትም በተከታታይ በርካታ ሮኬቶችንም ወደ ህዋ እንደሚልክ በድጋሚ ያረጋገጠ ሲሆን፣ የቀዝቃዛው ጦርነት ባላንጣዎችም አሜሪካና ሩሲያ በስምምነት ሊገነቡት ያሰቡት የጠፈር ላይ ማዕከልም መቅደምና መብለጥ እንደሚፈልግ፣ ለዚህም 11 የሚደርስ መሰል ከባባድ የማዕከሉን ክፍሎችም ይዘው ወደ ጠፈር የሚላኩ ሮኬቶችም በቅርብ ጊዜ እንደሚላኩ ማስታወቁን ተከትሎ የቻይና ቸልተኝነትና የቻይና ስራ በርካታ የዓለምን ሕዝብ እያነጋገረ ነው። በሌላ ዜና በኦሮሚያ ክልል እስረኞች ተገደው የጦር መሳሪያ በመታጠቅና ሰው ሰራሽ የዊግ ጸጉሮችን በተለይም ድሬድ መሳይ ጸጉሮችን እንዲያደርጉ ተደርጎ በግድ ቪዲዮ እንደሚቀረጹ የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። በኦሮሚያ ክልል በተለያዩ ፖሊስ ጣቢያዎች ታስረው የሚገኙ ሰዎችም ተገደው ወታደራዊ ዩኒፎርም በመልበስ መሳሪያም ጭምር በመታጠቅና ቪዲዮ እንደሚቀረጹ ለኢትዮጵያ ሰብአዊ መብት ኮሚሽን መግለጻቸውን ኮሚሽኑ ባወጣው ሪፖርት አስታውቋል። ኮሚሽኑ ባወጣው መግለጫ አክሎም በኦሮሚያ ክልል ክትትል ባደረገባቸው የተመረጡ ፖሊስ ጣቢያዎች የኦነግ ሸኔ አባል ወይም ደጋፊ ልጆቻቸውን አቅርቡ ተብለው እናቶችን የማሰር፣ በተመሳሳይም ባልሽን አምጪ በማለትም ሚስትን የማሰር ድርጊት በተመሳሳይ እንደሚፈጸም ከተለያዩ ታሳሪዎችም አሳማኝ ምስክርነትም እንደተቀበለ ሚያዝያ 28 ቀን 2013 ዓ.ም ባወጣው ዝርዝር ሪፖርት አስታውቋል። ኮሚሽኑ በተለይም ክትትል ካደረገባቸው የፖሊስ ጣቢያዎች መካከልም በሶስቱ ማለትም በገደብ፣ አሳሳ፣ በዶዶላ፣ በአዳባ ፖሊስ ጣቢያዎችም ታስረው የነበሩ በድምሩ 10 ተጠርጣሪዎችም ያለ ፍላጎታቸው ወደ ሻሸመኔ ከተማ ተወስደው የተፈጸመውን ጥሰትም በሪፖርቱ አስፍሯል። የተገለጹት የፖሊስ ጣቢያዎችም በድምሩ 10 ተጠርጣሪዎችም ያለ ፍላጎታቸው ወደ ሻሸመኔ ከተማ ከተወሰዱ በኋላ የታጣቂ ወይም በአሁኑ ሰዓት ኦነግ ሸኔ የሚለብሳቸው የወታደራዊ ልብሶችን እንዲለብሱ ከተገደዱ በኋላ artificial የድሬድ ጸጉር እንዲያደርጉ፣ በተለይም የተለያዩ የጦር መሳሪያዎችንም በተጨማሪነት እንዲይዙ ተደርገው ከዚያ በፊትም ከማያውቃቸው ሰዎች ጋር በቪዲዮ ካሜራ መቀረጻቸውን ለኮሚሽኑ ተናግረዋል። ይህንንም ቅሬታ በተመለከተ ስለ ሁኔታው የሁለት ፖሊስ ጣቢያዎች ኃላፊዎችም በኮሚሽኑ የክትትል ቡድን ተጠይቀው እስረኞቹ ወደ ሻሸመኔ መወሰዳቸውን ያረጋገጡ ቢሆንም በካሜራ ስለመቀረጻቸው ግን የምናውቀው ነገር የለም ብለዋል። የአንድ ፖሊስ ጣቢያ ኃላፊ ደግሞ ተጠርጣሪዎቹ ቪዲዮ መቀረጻቸውን ያመኑ ቢሆንም የተቀረጹት ግን የጦር መሳሪያ በመያዝ ሳይሆን ቀደም ሲል በሌላ ቦታ ወንጀል ፈጽመው አሁን ወደሚገኙበት ወረዳ የመጡ በመሆናቸው በፊት ከነበሩበት ወረዳ ጋር በቪዲዮ ኮንፈረንስ በማገናኘት መረጃ ለመሰብሰብ የታቀደ እንደነበር ገልጸዋል። የኮሚሽኑ የክትትል ቡድን በተወሰኑ ቦታዎችም የኦነግ ሸኔ አባል ወይም ደጋፊ በመሆናቸው በሕግ እንደሚፈለጉ በመግለጽ ልጆቻችሁን አቅርቡ የተባሉ እናትና አባትም ታስረው ማግኘታቸውን በሪፖርቱ አስታውቋል። በተመሳሳይ የኦነግ ሸኔ አባል ነው በማለት ባልሽን አቅርቢ የተባለች ተጠርጣሪ ባለቤቱ መታሰሯንና መሰል ተገቢ ያልሆኑ ሰዎችንም በማሰር ድርጊትም እንደሚፈጸም ከተለያዩ ታሳሪዎችም አሳማኝ ምስክርነት እንደተቀበለ ኮሚሽኑ አስታውቋል። ፍርድ ቤት ሳይቀርቡ ለረዥም ጊዜ የቆዩ ለሕፃናትና ለሴቶች ተጠርጣሪዎችም ቅድሚያ እንዲሰጥ፣ በተለይም በወንጀል ነክ ጉዳዮችም ተሳታፊ ናቸው በሚል ተጠርጥረው የታሰሩ ሕፃናት በሕጉ መሰረት በአፋጣኝ እንዲለቀቁ አሳስቧል። በክልሉ ፖሊስ ጣቢያዎችም ታስረው የሚገኙ ግለሰቦችም በወቅታዊ ሁኔታ በሚል የታሰሩ መሆናቸውም ይህም ማለት ከኦነግ ሸኔ ጋር በተገናኘ ለህዝባዊ ወያኔ ሓርነት ትግራይ ህወሓትም ድጋፍ በማድረግ ከድምፃዊ ሀጫሉ ሁንዴሳ ግድያ ጋርም በተገናኘ መሆኑን መረዳት እንደተቻለ ኮሚሽኑ በሪፖርቱ ጠቅሷል። ይህንንም ጉዳይ አስመልክቶ ዋና ኮሚሽነር ዶክተር ዳንኤል በቀለም በወንጀል የተጠረጠሩ ሰዎችም ዳኝነት ጉዳይ በህግ የዳኝነት ስልጣን በተሰጣቸው ፍርድ ቤቶች ብቻ እንዲታዩ ማድረግና የፍርድ ቤቶችንም ትዕዛዝ ማክበር ልዩ ትኩረትም ያስፈልገዋል ሲሉ አሳስበዋል። በሌላ ዜና በአፍሪካ ህብረት አደራዳሪነት የሚካሄደው የህዳሴ ግድብ ድርድርም መቀጠል እንዳለበት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ገለጹ። የአሜሪካው የአፍሪካ ቀንድ መልእክተኛ ጄፍሪ ፌልትማን ከሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝደንት ሌተናንት ጀነራል አብዱል ፈታህ አልቡርሃን ጋር በካርቱም ተወያይተዋል። የአሜሪካ መልእክተኛው ፌልትማንም በአፍሪካ ህብረት አደራዳሪነትና በዓለም አቀፉ ማህበረሰብ ታዛቢነትም የሚካሄደው የህዳሴ ግድብ ድርድርም መቀጠል እንዳለበት በአጽንኦት ገልጸዋል። አልቡርሃን በበኩላቸው በአባይ ውሃ ምንጭ በሆነችው ኢትዮጵያና በታችኞቹ የተፋሰስ ሀገራት መካከል ያለው ልዩነት በድርድር ብቻ መፈታት እንዳለበት ሱዳንም እንደምታምን ገልጸዋል። የአልቡርሃን ንግግርም ሀገራቸው ወደ አፍሪካ ህብረት መራሹ ድርድር ልትመለስ እንደምትችል አመላካች ነው ተብሏል። በሶስቱ ሀገራትም መካከል ትብብር እንደሚያስፈልግም ነው አልቡርሃን የተናገሩት። ይህም በእንዲህ እንዳለ የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝደንትና የአሁኑ የአፍሪካ ህብረት ሊቀመንበር ፌሊክስ ሲኪቼንዴ ለአንድ ቀን ይፋዊ የስራ ጉብኝት በትናንትናው ዕለት ሱዳን ገብተዋል። ፕሬዝደንቱ ካርቱም ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ሌተናል ጀነራል አብዱልፈታህ አልቡርሃን አቀባበል አድርገውላቸዋል። የሁለቱ መሪዎችም በሀገራቱ የሁለትዮሽ ግንኙነት በአካባቢያዊና ዓለም አቀፍ ጉዳዮች ላይ እንደሚወያዩ የሱዳን የዜና አውታሮች ዘግበዋል። ኢትዮጵያ፣ ግብጽና ሱዳን በአፍሪካ ህብረት የወቅቱ ሊቀመንበር ፌሊክስ ሲኪሼንዴ ሰብሳቢነት ከአንድ ወር በፊት በኪንሻሳ ያደረጉት ውይይት ያለ ስምምነት መጠናቀቁ ይታወቃል። ከዚህ ያልተሳካው ውይይት በኋላ ግብጽና ሱዳን የህዳሴው ግድብ ድርድር ወደ ጸጥታው ምክር ቤት መሄድ አለበት፣ አሜሪካና አውሮፓም ጣልቃ ይግቡና ሌሎችም የተለያዩ ሀሳቦችንም ሲያነሱ ቆይተዋል። ግብጽና ሱዳንም በግድቡ ጉዳይ አሳሪ ስምምነት ሳይፈጸም ኢትዮጵያ ሁለተኛውን ዙር የውሃ ሙሌት ማከናወን የለባትም በማለት ላይ ይገኛሉ። ኢትዮጵያ ደግሞ የግድቡ ድርድር በአፍሪካ ህብረት ስር መቀጠል አለበት የሚል አቋምን ስታንጸባርቅ መቆየቷ ይታወሳል። ታላቁ የኢትዮጵያ ህዳሴ ግድብም የፊታችን ነሐሴ ወር 700 ሜጋዋት ኃይል ማመንጨት እንደሚጀምር የተገለጸ ሲሆን ሁለተኛው ዙር የውሃ ሙሌትም ከ2 ወራት በኋላ እንደሚካሄድ፣ ይህንንም የውሃ ሙሌት ከማካሄድም ፈጽሞ የሚያግዳት ምንም አይነት ምድራዊ ኃይል እንደሌለ አስረግጣ ከዚህ ቀደም ማስታወቋ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብትሰሟቸው ብዬ የመራረጥኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።